ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዋማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። መንግስት ዝቅተኛ የደሞዝ ወለል መጠንን ለመወሰን የያዘውን እቅድ ስለማዘግየቱ ተሰምቷል። የመብቶችና ዲሞክራሲ እድገት ማዕከል ካርድ የሲቪል ማህበረሰብ ድርጅቶች ባለስልጣን የጣለበትን እገዳ ተቃውሟል። በአፍሪካ ቀንድ ቀጠና የአክራሪ አሸባሪዎች ማንሰራራት ኢትዮጵያን ስጋት ላይ እንደሚጥላት የጸጥታው ምክር ቤት አስጠንቅቋል። አብራችሁ ቆዩ። መንግስት ዝቅተኛ የደሞዝ ወለል መጠንን ለመወሰን የያዘውን እቅድ ስለማዘግየቱ ተሰምቷል። መንግስት ተደጋግሞ ጥያቄ ሲቀርብበት በነበረው ጉዳይ ላይ ለመወሰን ይዞት የነበረውን እቅድ ያዘገየው ከጥቅሙ ይልቅ ጉዳቱ ያመዝናል፣ የበለጠ ቀውስን ይፈጥራል በሚል ስጋት እንደሆነም ተሰምቷል። ሪፖርተር ለጉዳዩ የበለጠ ቅርበት ካላቸው አንድ ከፍተኛ የመንግስት ባለስልጣን እንደሰማው መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለልን ለመወሰን ጥናት አካሂዶ አጠናቋል። ነገር ግን አሁን ባለው ነባራዊ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየትን እንደመረጠ ሪፖርተር ለጉዳዩ ቅርበት ካላቸው ከፍተኛ የመንግስት ባለስልጣን ለማወቅ ችሏል። ጥናቱን ጨርሰናል፣ ነገር ግን የሚያስከትለው ተጽዕኖ ስላለ ምክክር እያደረግንበት ነው ሲሉ ተናግረዋል። መንግስት በሀገሪቱ ያሉ ሰራተኞች ያሉበትን ሁኔታና የሚያገኙት ደሞዝ ኑሯቸውን ለመግፋት ከበቂ በታች መሆኑን እንደሚረዳ የተናገሩት የመረጃ ምንጩ መንግስት ዝቅተኛ የደሞዝ ወለልን በዚህ ወቅት ከመወሰን ይልቅ ለማዘግየት የፈለገው ለሰራተኞች ጥቅምና ሊፈጠር የሚችለውን ማህበራዊ ቀውስ በመገንዘብ እንደሆነ አስረድተዋል። በአሁኑ ወቅት በመላ ሀገሪቱ ከሚገኙት ሰራተኞች ውስጥ አብዛኞቹ በቂ ስልጠና የሌላቸው ዝቅተኛ ተከፋይ ሰራተኞች መሆናቸውን የጠቀሱት ምንጩ እነዚህን ሰራተኞች በቂ ስልጠናና ክህሎት ሳይኖራቸው ዝቅተኛ የደሞዝ ወለልን በሕግ መወሰን ሰራተኞቹን መልሶ እንደሚጎዳ ተናግረዋል። የመረጃ ምንጩ እንደሚሉት መንግስት ዝቅተኛ የደሞዝ ወለልን በሕግ ቢወስን አሰሪዎች የሰለጠኑና ክህሎት ያላቸው ሰራተኞችን ምርጫቸው ያደርጋሉ። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሰራተኛ ከስራ ውጭ በማድረግ ማህበራዊ ቀውስ ሊፈጥር ይችላል። ዝቅተኛ የደሞዝ መጠንን በሕግ ማስቀመጥ ስራ አጥነትን እንዲሁም ማህበራዊ ቀውስን ሊያስከትል ይችላልና ይህንን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደርጓል ብለዋል። የኒውዮርክ ዩኒቨርሲቲ ስተርን የተሰኘው የቢዝነስና የሰብአዊ መብት ጥናት ማዕከል እንደ አውሮፓውያኑ አቆጣጠር በ2019 ባወጣው ሪፖርት በኢትዮጵያ ለጨርቃጨርቅ ኢንዱስትሪ ጀማሪ ሰራተኞች የሚከፈለው ወርሃዊ ደሞዝ $26 ወይም ከ750 ብር ያነሰ መሆኑንና ይህም ከዓለም ዝቅተኛው ደሞዝ እንደሆነ በመጥቀስ ማሻሻያ እንዲደረግ ጥሪ አቅርቦ ነበር። Forum for Social Studies የሴት ሰራተኞች የስራ ሁኔታና ለውጦች በኢትዮጵያ በተመረጡ የጨርቃጨርቅና አልባሳት ኢንዱስትሪዎች የተገኙ ተሞክሮች በሚል ርዕስ ከአንድ ዓመት በፊት ይፋ ባደረገው የጥናት ውጤት የጨርቃጨርቅና አልባሳት ፋብሪካዎች ውስጥ የሚሰሩ ሰራተኞች በዋናነትም ሴት ሰራተኞች የሚከፈላቸው ደሞዝ የመሰረታዊ ፍላጎት ወጪዎቻቸውን በቅጡ እንደማይሸፍኑ፣ ይህም በአሁኑ ጊዜ በኢትዮጵያ እየናረ የመጣው የዋጋ ግሽበት የበለጠ መባባሱን አስታውቋል። ተቋሙ በተመረጡ የጨርቃጨርቅና አልባሳት ፋብሪካዎች ላይ ባካሄደው ጥናት በፋብሪካዎች ውስጥ የሚሰሩ ሴት ሰራተኞች ሲቀጠሩ 1280 ብር ከ86 ሳንቲም ያገኙ እንደነበር፣ በአሁኑ ጊዜ በፋብሪካዎች ውስጥ የሚሰሩ ሰራተኞች በወር በአማካይ 2066 ብር እንደሚከፈላቸውም አረጋግጧል። በጥናቱ ውስጥ የተሳተፉ የጨርቃጨርቅና አልባሳት ፋብሪካዎች ለሴቶች የስራ ዕድል መፍጠራቸው ጠቀሜታ ቢኖረውም በዳሰሳ ጥናት ከተሳተፉት ውስጥ 32% የሚሆኑት ሴት ሰራተኞች የሚያገኙት ገቢ የዕለት ተዕለት ወጪያቸውን በተገቢው መንገድ እንደማይሸፍንላቸው ጥናቱ አመላክቷል። በጨርቃጨርቅና አልባሳት ኢንዱስትሪ ውስጥ የሚሰሩ ሴቶች በቂ ክፍያ አለማግኘታቸውን ከመቅረፍ አንጻር በመንግስት በኩል አስፈላጊው ጥረት እየተደረገ አለመሆኑን፣ እንዲያውም መንግስት ኢትዮጵያ ከዓለም ሀገራት በጣም ዝቅተኛ ደሞዝ ተከፋይ የጨርቃጨርቅና አልባሳት ፋብሪካ ሰራተኞች ያሉባት ሀገር መሆኗን በኩራት ኢንቨስትመንትን ለመሳብ መጠቀሚያ ማድረጉን ኤፍኤስኤስ በአሉታዊነት አንስቷል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎም መንግስት ዝቅተኛ የደሞዝ ወለልን እንዲወስን በተደጋጋሚ ጥያቄ ቢቀርብለትም ምላሽ አለመገኘቱንና ጉዳዩን ችላ እንዳለው ጠቁመዋል። የመብቶችና ዲሞክራሲ እድገት ማዕከል ካርድ የሲቪል ማህበረሰብ ድርጅቶች ባለስልጣን የጣለበትን እገዳ ተቃውሟል።
ባሳለፍነው ሳምንት ህዳር 3 ቀን 2017 ዓ.ም በተጻፈ ደብዳቤ በባለስልጣኑ መታገዱን እንዳወቀ የገለጸው የመብቶችና ዲሞክራሲ እድገት ማዕከል ካርድ ባልተረጋገጠ ክስ ላይ የተመሰረተ ነው ሲል ውሳኔውን አጥብቆ ተቃውሟል። መታገዱን የሚያሳውቀውና ከባለስልጣኑ የተላከለት ደብዳቤ ከፖለቲካ ገለልተኛ መሆን ሲገባው ከዓላማ ውጪ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራት ላይ ተሰማርቷል የሚል ይዘት እንዳለው ነው ካርድ ኢትዮጵያ ያስታወቀው። ይሁንና ለእግዱ የተሰጠው ምክንያት ከእውነታው የራቀ እንደሆነ የገለጸው ድርጅቱ ባለስልጣን መስሪያ ቤቱ እግዱን ለመጣል እንደ ምክንያት የገለጸው የምርመራ ሂደት ስለመከናወኑ ድርጅቱ ምንም አይነት መረጃ ያልነበረው ከመሆኑም ባሻገር ውሳኔው አስፈላጊ የሆኑትን ሕጋዊ አካሄዶች እንዳልተከተለ ጠቁሟል። ባለስልጣን መስሪያ ቤቱ የምርመራ ሂደቱን በግልጽ አሳውቆ ድርጅቱን ማሳተፍ ይጠበቅበት የነበረ ቢሆንም ይህ አልተደረገም ያለው ድርጅቱ ካርድ ከዓላማው ውጪ ምንም አይነት ተግባራት ላይ እንደማይሳተፍና በፖለቲካ ጉዳዮች ላይ ፍጹም ገለልተኛ ተቋም መሆኑን ገልጿል። በመሆኑም ባልተረጋገጠ ክስ ላይ የተመሰረተ ነው ሲል ነው የመብቶችና ዲሞክራሲ እድገት ማዕከል ካርድ ውሳኔውን አጥብቆ የተቃወመው። ውሳኔውን በማስመልከት ባወጣው የተቃውሞ መግለጫም ችግሩን ለመፍታት ከባለስልጣን መስሪያ ቤቱ ጋር የጀመርነው ውይይት አጠናክረን እንቀጥላለን ብሏል። የደረሰበትን ሁኔታ ወደፊት እንደሚያሳውቅ በመጠቆም ባለስልጣኑ ከካርድ ኢትዮጵያ በተጨማሪ ስብስብ ለሰብአዊ መብቶች ኢትዮጵያና የህግ ባለሙያዎች ለሰብአዊ መብቶች የተባሉ የሲቪል ማህበረሰብ ድርጅቶችን ስለማገዱም የሀገር ውስጥ መገናኛ ብዙሃን ደብዳቤዎቹን ዋቢ አድርገው ዘግበዋል። ሪፖርተር በጉዳዩ ላይ የሲቪል ማህበረሰብ ድርጅቶች ባለስልጣን ከፍተኛ የስራ ኃላፊዎችን በማነጋገር ተጨማሪ ማብራሪያዎችን ለማካተት ጥረት ቢያደርግም ፈቃደኛ ባለመሆናቸው አልተሳካም። ቀደም ሲል ስማቸው የተጠቀሰው የሲቪል ማህበረሰብ ድርጅቶች ባለፈው ሳምንት በህዝብ ተወካዮች ምክር ቤት ለውይይት የቀረበውን የመገናኛ ብዙሃን ረቂቅ የማሻሻያ አዋጅ በመቃወም መግለጫ ማውጣታቸው የሚታወስ ነው። በአፍሪካ ቀንድ ቀጠና የአክራሪ አሸባሪዎች ማንሰራራት ኢትዮጵያን ስጋት ላይ እንደሚጥላት የጸጥታው ምክር ቤት አስጠንቅቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባወጣው ሪፖርት በሶማሊያ የሚገኘው የኢራን እስላማዊ ቡድን ISIL ከኢትዮጵያ፣ ከሞሮኮ፣ ከሱዳን፣ ከታንዛኒያ፣ ከሶሪያና ከየመን የተውጣጡ የውጭ ተዋጊዎች እየጎረፉለት መሆኑን አመልክቷል። በጉዳዩ ዙሪያ ጥናት የሚያደርጉ ባለሙያዎች ቡድን ያቀረበውና በሶማሊያና አልሸባብ አሁናዊ ሁኔታ ላይ የሚያተኩረው ባለ 171 ገጾች ሪፖርት እንደሚያሳየው የፑንትላንድ ግዛት የጸጥታ ኃይሎች ባለፈው አንድ ዓመት ውስጥ በደርዘን የሚቆጠሩ የውጭ ተዋጊዎችን በቁጥጥር ስር ያዋሉ ሲሆን ቁጥራቸው ቀላል የማይባሉ የውጭ ሀገር ተዋጊዎች በትንንሽ ቡድኖች ተደራጅተው ከመካከለኛው ምስራቅ በመጡ አሰልጣኞች ስልጠና መውሰዳቸውንም አረጋግጠዋል። ከየመን በጥቂት ማይልሶች ርቀት ላይ የምትገኘው ፑንትላንድ በመካከለኛው ምስራቅና በአፍሪካ ቀንድ መካከል የአሸባሪዎቹ ዋነኛ ድልድይ መሆኗን የጠቀሰው ሪፖርቱ በሌሎች የተጠናከረ ኃይል ያላቸው አክራሪ ኃይሎች የጦር መሳሪያዎችን በህገወጥ መንገድ እንዲያዘዋውሩና ግብርም እንዲያስከፍሉ የሚደረጉበት ሁኔታ መኖሩንም አመልክቷል። ምንም እንኳን በአትሚስ የሰላም ማስከበር ተልዕኮ ውስጥ ተሰማርተው የቆዩ እንደ ኢትዮጵያ ያሉ ሀገራት ወታደሮች የሶማሊያን ደቡብ ምዕራባዊ ክፍል ከእነዚሁ ኃይሎች ጠብቀው ቢያቆዩም አሁን ላይ ቡድኖቹ በየዓመቱ ከህገወጥ የመሳሪያ ንግድ፣ ሴቶችና ህጻናት ዝውውር እንዲሁም ህገወጥ ግብር በመቶ ሚሊዮኖች የሚቆጠር ዶላር ገቢ ማድረጋቸውን ተከትሎ ዳግም እያንሰራሩ መሆኑ ነው የተገለጸው። ከዚህም በተጨማሪ በቀንዱ ቀጠና ያሉ ሀገራት በተረጋጋ ሁኔታ ውስጥ አለመሆናቸው ለቡድኖቹ ማንሰራራት ምክንያት መሆኑን የጠቆመው የመንግስታቱ ድርጅት የጸጥታው ምክር ቤት ሪፖርት ኢትዮጵያን ጨምሮ ሌሎች አጎራባች ሀገራትን ስጋት ላይ ይጥላል ሲልም አስጠንቅቋል። ውድ ሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።